ወጥመድ ተሰበረ፣ እኛም አመለጥን። ባህር ተከፈለ፣ ደግሞ ተሻገርን። የነፃነት አዋጅ ከበሮ ይመታ፣ ከምድር ዳር እስከ ዳር ስሙ ይክበር ጌታ። እናክብረው በዝማሬ፣ የድል ቀን ነው ለእኛ ዛሬ። እናክብረው በዝማሬ፣ የድል ቀን ነው ለእኛ ዛሬ።
ዛሬ የሆነልኝ በጣም አሞኝ ነበር። ማለትም አልጋ ላይ እንደተኛው እንደ ስትሮክ አድርጎ ጥሎኝ ነው እና ከዛሬ ነገ ይድናል ብዬ ሐኪም ቤትም ስሄድ የሰጡኝ መልስ ምንም 10 አይነት 15 አይነት ደም ተሰራ፣ ምንም የሚያሳይ ነገር የለም፣ ግን ነርቭ ነው ብለን የነርቭ መድኃኒት እንስጥሽ አሉ። የነርቭ መድኃኒቱን መውሰድ ከጀመርኩ 15 ቀን ሆነኝ፣ ግን ለውጥ የለውም።
ምን ማድረግ ነበር የሚከለክልሽ በሽታ?
አልተኛም፣ በግራ ጎኔ አልተኛም። ወደ ወር ከ15 ቀን አልተኛም። ትራስ ደግሞ እንዲደራርቤ ከፍ ብዬ ነው የምተኛው። ሁለተኛ ጠቅላላ ይሄ ድንብዝ የሚል ነገር ድንገት እየተነሳ ድንብዝ ነው የሚያደርገኝ እና ያለሁበትን እስከምስት ድረስ ነው የሚያደርገኝ። ወር ከ15 ቀን almost ከ20 ቀን ቢሆነው ነው፣ ግን እኔ አመት ነው የሆነብኝ። ወር ከ15 ቀን አልልህም። በእውነት ስቃዩ ከባድ ነው ስለማይታይ። ግን እግዚአብሔር ይመስገን ዛሬ በግራ ጎኔ እዚህ መድረክ ላይ ተኛ። የለም በግራ ጎኔ አይተኛም። ለምን ያለሁበትን እስከምረሳ ድረስ ነው የሚያዞረኝ። ማዞሩ ነው የምነግርሽ። እና ሆስፒታል ራሱ ባስረዳቸው ሊረዱኝ አልቻሉም። እንግዲህ ከዚህ በላይ ጌታ ነው የሚረዳኝ ብዬ መጣሁ እዚህ። እግዚአብሔር ይመስገን በግራ ጎኔ ተኛሁ። ከዚህ በበለጠ ክብር አዎ ፈውሴ እሷ ጋርም እንደነበር አውቅ ነበር። ምክንያቱም ብዙ ጊዜ በልቤ ትመላለስ ነበር። እግዚአብሔር ግን ጻድቅ ነው። በሰዓቱና በጊዜው በእሷው እጅ ፈወሰኝ። ስሙ ይባረክ። እሷን ደግሞ ከዚህ በበለጠ ጸጋ ይግለጣት። አሁንም ከፍ አርጓታል። ከፍ ካረገው በላይ እግዚአብሔር ከፍ ያደርጋት። ሰማያት ይከፈቱላት።
ስሜ ሰርካለም ወንዳፍራሽ ይባላል። የመጣሁት ከሻሸመኔ ነው። እግዚአብሔር መልካም ነው ያደረገልኝ። ማለት እኔ ምንም በማላውቀው ነገር እጄን ከ6 ወር ወይም ከዛም በላይ ነው ያመመኝ። እዚህ መጥቼ ሕክምና አድርጌ ነበረ። ሕክምና ሳደርግ ወደ ነርቭ እየተቀየረ ነው አሉኝ። ብሩክ ራጅ ተነሳው እንደሱ አሉኝ። እንደገና ትላንትና ፍልውሃ ሄጄ እነሱም እንደዛ አይነት ነገር አሉኝ። ማሳጅ አድርጌ ዝም ብዬ ተመለስኩኝ። ዛሬ በጣም እርግጠኛ ነበርኩ እዚህ በነበረው አገልግሎት እግዚአብሔር እንደሚፈውሰኝ። በእርግጥም ደግሞ ተፈውሻለሁ። አሁን በጣም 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 እጄ እንደዚህ ወደዚህ ምናምን በፍጹም አይንቀሳቀስም ነበር። አሁን ግን በጣም ነው እጄ ዛሬ ተንቀሳቀሰ። ይሄኛው እጄ ነው፣ ቀኝ እጄ ነው። ይህንን አገልግሎት እኔ በነቢዩ ዮዲት ብዙ ጊዜ ተጠቅሜያለሁ። ብዙ መልካም ነገሮችን ከእሷ ተጠቅሜያለሁ። ዛሬ ደግሞ የተሻለና የበለጠ ነገርን አግኝቻለሁ። እግዚአብሔር ዘመኗን እሷን የሚባርክላት፣ አገልግሎቷም የተባረከ ይሁን። ጌታም ስሙ የተባረከ ይሁን። በእሷ እየሰራ ስላለው ነገር ጌታን እባርካለሁ።
ወጥመድ ተሰበረ፣ እኛም አመለጥን። ባህር ተከፈለ፣ ደግሞ ተሻገርን። የነፃነት አዋጅ ከበሮ ይመታ፣ ከምድር ዳር እስከ ዳር ስሙ ይክበር ጌታ። እናክብረው በዝማሬ፣ የድል ቀን ነው ለእኛ ዛሬ። እናክብረው በዝማሬ፣ የድል ቀን ነው ለእኛ ዛሬ። እነዚያ ክፉ ቀኖች አለፉ አለፉ፣ ሊደሰቱ የተገፉ የተገፉ። እነዚያ ክፉ ቀን አለፉና አለፉና፣ ዛሬ በቃን ለዝማሬ ለምስጋና። እነዚያ ክፉ ቀኖች አለፉ አለፉ።
ከጦር ኃይሎች ከሙሉ ወንጌል ቤተክርስቲያን ነው የመጣሁት። ይመኙሻል ጉርሜሳ እባላለሁ። ለ4 ዓመት በአስም በጣም እሰቃይ ነበር። ያው በየሳምንቱ መርፌ ነበረ የምወጋው፣ በየሳምንቱ ማለት ነው። ግድ መርፌ ካልተወጋው አይመለስልኝም። አሁን ግን ልጄ በቃ እዚህ እንሂድ፣ እዚህ መሄድ አለብሽ ብሎኝ ይዞ ይመጣ። እንኳን ልሮጥ አይደለ ከዚች እዚች መራመድ አልችልም። በሰው ድጋፍ ነበር። አሁን ግን ያው ጸልያለኝ ሮጬ ተፈውሻለሁ። ምንም መንቀሳቀስ አልችልም። ልጆቼ ማገልገል አልችልም። መስራት አልችልም። ይሄ ነበር በ15 በ15 ደቂቃ ውስጥ።
Almost አሁን ከጸለየችልሽ ምን ያህል ደቂቃ ሆናል?
ለረጅም ሰዓት ይኸው ቁጭ ብያለሁ።
ምንም ነገር የለም።
ምንም ነገር የለም።
አተነፋፈስም ችግር የለም።
ምንም ነገር እንደዚህ እንኳን ለረጅም ሰዓት መቆም አልችልም ነበር። በእውነት ነው የምላችሁ። ለረጅም ሰዓት እንደዚህ ሰዎች እስኪጸለይላቸው ራሱ መቆም አልችልም ነበር። አሁን ግን ለረጅም ሰዓት ቆሜ ነው። እንዲሁም ከመጸለያዋ ራሱ በፊት ማለት ነው። ለረጅም ሰዓት አልቆምም ነበር። በየደቂቃው ነበር የምቀመጠው። ይሄ ነበር።
ቀኖች አለፉና አለፉና፣ ዛሬ በቃን ለዝማሬ ለምስጋና። እናክብረው በዝማሬ፣ የድል ቀን ነው ለእኛ ዛሬ። እናክብረው በዝማሬ፣ የድል ቀን ነው ለእኛ ዛሬ።
ወጀቡ ጌታዬ አዎ አላገኘ ጌታዬ አዎ ከልለህ ጌታዬ አዎ ያማበሉን ጌታዬ አዎ ያወጀቡ ጌታዬ አዎ አላገኘ ጌታዬ አዎ ከልለህ አንተን ብዬ እኔ ያኔ አላፈርኩም በዘመኔ።
ስሜ ገነት አሰፋ እባላለሁ። ከቡራዩ ተልእኮ ለትውልድ ቤተ ክርስቲያን ነው የመጣሁት። ዛሬ የሆነልኝ ረዥም ጊዜ የእግር ህመም ነበረብኝ። ብዙ ጊዜም ታክሜያለሁ፣ ግን ምንም ለውጥ የለውም። ያው በመሀል ስታከም ለ3 ቀን እንኳን እረፍት የሚመስል አይነት አይደለም በሕክምና እና ያው እያነከስኩ ነው የሚሄደው። ብዙ ጊዜ ከቤትም የማልወጣው ስለማነክስ ነበረ። ዛሬ ሳምንት መጥቻለሁ። ዛሬ ደግሞ እንደውም የመጨረሻ ቀን ነው ለፕሮግራሙ፣ ዛሬ ሶስተኛ ነው በሚል መጣሁኝ። ስመጣ አሁን ከታክሲ ሲወርድ ራሱ በጣም በችግር ነው ወደዚህ ስመጣ ቁልቁለት ሽንት ቤት ስቀመጥ ብዙ ጊዜ መቆየት አልችልም። ቁልቁለትና ዳገት ይከብደኛል። ብዙ መቆም አልችልም። አሁን ግን ምክንያቱን ምን ምን እንደተባልኩም አልሰማሁኝም። ያለሁት ደስታ ውስጥ ነው። እግሬን ቀጥ ሲያደርጉት ተዛብቷል፣ እኩል ነው ምናምን ስትለኝ እኔ እኩል መሆኑን ነው የማውቀው እስካሁን ማለት ነው። ግን ቆሚና ዝለይ ስትለኝ መዝለል ፈራሁኝ። ከዛ ዝለይ ነይ ያዥና ስትል ስዘል ቻልኩኝ። ከዛ በቃ ብዙ ረዥም ጊዜ ዘለልኩኝ። አይታሰብም እንኳን መዝለል ትልቅ እንትን ራመድ ማለት ራሱ ለእኔ ይከብድ ነበረና መፈወሴ ሙሉ ለሙሉ በቃ እርግጠኛ ነኝ። እግዚአብሔር ምድራችንን አስቧታል፣ ትውልዱን አስቧል። እና በዚህ ራእይ ሰዎች ቢያገለግሉበት፣ ቢሰጡ፣ ያላቸውን ቢሰጡ ለዚህ አገልግሎት በቃ እኔ በበኩሌ ቢኖረኝ ያለኝን አሁንም ባለኝ ነገር ምንም ወደኋላ የምለው የለም እና አሁንም እግዚአብሔር እኔንና ትውልዴን እኔንና ዘራረጌን እግዚአብሔር እስከ ፍጻሜ ድረስ በቃ ያደረገውን ታምር መቼም እኔም ማረሳ ነው። ይሄ ታሪክ ነው እና እግዚአብሔር ስሙ የተመሰገነ ይሁን። በዚህ ራእይ ብቻ ሰዎች ንቁ እንዲሆኑ ነው መልእክቴ።
ኤደን ገብሩ ትባላለች።
ከኢትዮጵያ ውጭ።
ከኢትዮጵያ ውጭ ከኤርትራ ነው የመጣችው። ሎማዓንቲ ዝኾነልኪ?
ኣብዚ እንታይ ዕግርግር ይብለኒ ነይሩ፣ ካብዚ ስጋብስ ከምዚ ዓኽታ ዓይነት ይስምዓኒ። ሕጂ ግን ምስ ተጸለየለይ ግን ቮሚት ኮይኑ ክወፅእ ምስ በለኒ ቮሚት ኮይኑ ክወፅእ ማለት እዩ።
የሚያቅለሸልሽ ነገር እንደነበራትና ቮሚት ሆኖ ይወጣል እንዳለቻት ቮሚት ሆኖ ደግሞ እንደወጣ።
ዓመት ካብ ሓድሽ ዓመት እዩ ጀሚሩ። እቲ ዝፍለጠንስ ካብ ሓድሽ ዓመት ማለት እዩ።
ኦልሞስት ክንደይ ገይሩ ኣሎ?
ወርሒ 3 ማለት እዩ።
ኦኬ፣ 3 ወር ያደርጋል።
ጋስትራይት፣
በጨጎራ ህማም ማለት ነው።
ዕግርግር ምሽ ኣለካ?
እወ።
ዕግርግር ካብዚ ኣይወፅእን እዩ፣ ግን ካብዚ እስካዕ እዚ ዕግርግር።
Okay፣ ማቅለሽለሽ ነው እንጂ ከዚህ እስከዚህ ማቅለሽለሽ ነው እንጂ አይወጣም ነበር። ዛሬ ተፈውሳለች።
ባያችሁት ምስክርነት ልባችሁ እጅግ እንደታነጸ አምናለሁኝ። በዚህ ምስክርነት ውስጥ ላላችሁ የክርስቶስ አካል ቤተሰቦች ሁሉ የእግዚአብሔር ጸጋ ባላችሁበት ስፍራ በልባችሁ ውስጥ ባለ እምነት ለእናንተም መልካምን እንዲያደርግ አምናለሁኝ። በቀረችኝ በጣም አጭር ደቂቃ ውስጥ በዚህ በተመለከታችሁት የእግዚአብሔር የፈውስ አሰራር ባላችሁበት ስፍራ ለእናንተም ኃይልን መገናኘት እንዲሆንላችሁ የእግዚአብሔርን ቃል ማከል እፈልጋለሁኝ። መጽሐፍ ቅዱሳችን ሲናገር በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ የተጠቀመውን አንድ ቃል መነሻ አድርጌ ባላችሁበት ስፍራ በእግዚአብሔር ጸጋ ማወጅ እፈልጋለሁ። እዚህ ክፍል ላይ እንደምታውቁት አንድ የታመመ ልጅ ያለው ቤተሰብ ወደ ጌታ መጥቶ ብዙ ጊዜ መንፈስ በሰውነቱ ይገለጥ እንደነበርና ያም የጨለማ ጥቃት ይሄንን ብላቴና ለብዙ ጊዜ እንዳስቸገረው፣ እንደገናም ጌታ በዚህ ልጅ ላይ ባለ የጨለማ ኃይል ላይ ፍርድን እንዲፈርድ ወላጆቹ ወደ ጌታ መጥተው የጠየቁት ክፍል ነው። ክፍሉን 9:16 ላይ መጥተን ስናይ ጻፎችም ስለምን ከእርሱ ጋር ትከራከራላችሁ ብለው ጠየቃቸው። ሕዝቡም አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበት ልጄን ወደ አንተ አምጥቼው በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ያደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለትም ለደቀ መዛሙርት ነገርኋቸው፣ አልቻሉምም አለው። እርሱም መልሶ የማታምን ትውልድ ሆይ እስከ መች ከእናንተ ጋር እሆናለሁ? እስከ መቼስ እታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እነርሱም አመጡት። እርሱም ባየው ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜ ሊያጠፋው ወደ እሳት ወደ ውሃ ጣለው፣ ቢቻል ግን እዘንልን እርዳንም አለው ይላል። እዚህ ክፍል ላይ ስንመለከት ይሄ ልጅ ለረጅም ጊዜ ይህ የአጋንንት እስራት በሕይወቱ ውስጥ እንደነበረ ክፍሉ ያሳየናል። ምክንያቱም ጌታ አንፈራግጦ ሲጥለው ከያዘው ምን ያህል ጊዜ ነው አላቸው። ምክንያቱም በሰውነቱ ላይ ይሄ መንፈስ የቆየው ለአጭር ጊዜ እንዳልሆነ ኢየሱስ በመንፈስ ተመልክቶ ሲጠይቅ ከልጅነቱ ጀምሮ ይሄ መንፈስ የዚህ ልጅ ሕይወት ውስጥ ገብቶ የልጁን ፈቃድ የልጁን ሕይወት በጨለማ ፍቃድና ሀሳብ ቁጥጥር ውስጥ እንደነበረ ይናገራል። ከዛም ሰውየው ምንድን ያለው? ጌታ ሆይ ቢቻልህ እዘንልን፣ እርዳን፣ ፈውሰው አለው። በሌላ አማርኛ ቢቻልህ ሲለው አንደኛ ፈቃድ ቢሆን ይሄ ልጅ ነፃ ለማውጣት ከተያዘበት ነገር ወጥቶ ሕይወትን በሰላም በእረፍት እንዲሞላ ፈቃድ ቢሆን ነው አንደኛው። ሁለተኛው ቢቻልህ ደግሞ በዚህ ነገር ላይ ይሄ ልጅ ረጅም ጊዜ ክፉ በሰውነቱ ውስጥ ተዋህዶ የገለጡት ይጥለዋል፣ ያንፈራግጠዋል፣ እንዲያደርገዋል ያሏቸው ነገሮች ለረጅም ዓመት ውስጡ ስለቆየ በዚህ ነገር ላይ አቅም ካለ ይሄን ነገር የማውጣት deliver የማረግ ነፃ የማውጣት ቢቻልህ ከቻልክ ይሄንን ማድረግ ከቻልክ የሚል ጥያቄ ለኢየሱስ አነሱለት። ኢየሱስ ምንድን ነው የመለሰላቸው ለጠየቁት ጥያቄ? ኢየሱስ ቢቻልህ ትላለህን? ለሚያምን ሁሉ ይቻለዋል አለ ይላል። ኢየሱስ ሲመልስላቸው እነርሱ የጠየቁትን ጥያቄ ከላይ ቅድም ያነበብነው ክፍል ጋር ስታዩ ወደ ደቀ መዛሙርቶች አመጣ ነው፣ ነገር ግን መፈወስ ነፃ ማውጣት አልቻሉም ሲሉት ጌታ ያለው አንድ ነገር ነው። የማታምን ጠማማ ትውልድ እስከ መች ከእናንተ ጋር እሆናለሁ ብሎ ሲናገር ኢየሱስ እምነታቸውን ነው የጠየቀው፣ እምነታቸውን ነው የጠየቀው እንጂ መንፈሳዊ ሕግጋትን ወይንም የሰውን ብቃት አልጠየቀም። የሰውን ብቃት የሰውን ችሎታ አልጠየቀም። የማታምኑ እስከ መች ከእናንተ ጋር እኖራለሁ? በሌላ አማርኛ ምንም አይነት ነገር የሚመጣባችሁን ነገር ነፃ ለማውጣት፣ ለመፍታት፣ ለጥያቄዎች ሁሉ መልስን ለመስጠት ማመን ያለባችሁ የሚልን መልእክት ኢየሱስ ለደቀ መዛሙርቱ ሲያስተላልፍ እናያለን። አሁንም የዚህ ልጅ ወላጅ ቢቻልህ፣ አቅሙ፣ ኃይሉ፣ ጉልበቱ ካለ፣ እንደገና ፈቃድህም ከሆነ ይሄ ልጅ ነፃ እንዲወጣ የሚለውን ጥያቄ ሲያነሳለት ኢየሱስ ቢቻልህ ትላለህን? ለሚያምን ሁሉ ይቻለዋል ብሎ ነው የመለሰው። በአጭር ቋንቋ በእምነት ያለ ሰው፣ በእምነት የሚኖር ሰው በሕይወቱ ብልጫ ያለውና አሸናፊ የሚሆን አቅም በሱ ሕይወት ላይ አይኖርም። ሁሉ ይቻለዋል ማለት ማንኛውም በስጋውም በነፍሱም ከስጋም ከነፍሱም ውጪ በሆነ አካላዊ ዓለም ላይ የሚገለጡና የሚፈጠሩ ነገሮችን በእምነት ላለ ሰው የአሸናፊነት ኃይል አለው፣ የአሸናፊነት ጉልበት አለው። በሌላ አማርኛ በእምነት ሕይወት ውስጥ ሽንፈት የለም። በእምነት ሕይወት ውስጥ ድል ተነሺነት የለም። ለዚህ ነው ጌታ ኢየሱስ ሲናገር ሐዋርያቱን ብዙ ቦታ ላይ ስንመለከት ሲናገራቸው የእምነትን ኃይል የእምነትን ጉልበት ይጠይቃቸዋል። እምነታችሁ ወዴት አለ ብሎ ይጠይቃል ጌታ። ምክንያቱም እምነት ባለበት ቦታ ፍርሃት የለም። እምነት ባለበት ቦታ በሌላኛው አንጻራዊው አካል መሸነፍ ወይንም ደግሞ ድል መነሳት የሚባል ነገር ስለሌለ፣ ስለዚህ በእምነት የሚኖር ሰው ማንኛውም በሕይወቱ የተገለጠንና በሕይወቱ እየሰራ ያለን የጨለማንም ይሁን የስጋን ፈቃድ የማሸነፍ ብልጫና አቅም በማንነት ውስጥ አለ ማለት ነው። እንግዲህ ምንድን ነው የምናምነው? ምን እንመን? የምናምነው ነገር ይሸነፋል ብለን ነው ወይ? አሁን ይሄ ሰውዬ ለማመን ልጄ ነፃ ይወጣል ብሎ ነው ወይ የሚያምነው? ወይስ የምናምነው ምንድን ነው ብለን ከጠየቅን ጌታ የተናገረው ወደ እኔ አምጥተኸዋል፣ ቢቻልህ ብለህ ለምን ትጠይቀኛለህ? ፈቃድህ ቢሆን ብለህ ለምን ትጠይቀኛለህ? ወደ እኔ ስታመጣ already ስለ ክርስቶስ የተጻፈው ምንድን ነው? የጌታ መንፈስ በእርሱ ከመጣ በኋላ ለብዙዎች እስራትን እንደሚፈታ፣ ከጨለማ ነፃ እንደሚያወጣ፣ በህይወታቸው ላይ ካለ ቀንበር እንደሚፈታቸው መጽሐፍት ስለ ኢየሱስ ይናገራሉ። ለዚህ ነው ጌታ መጥቶ በምኩራቡ የመጽሐፉን ጥቅልል በፈታ ጊዜ ምን አለ? ስለ እግዚአብሔር መንፈስ በእርሱ ላይ ስለመሆኑ ከተናገረ በኋላ መንፈስ በእኔ ላይ ነው፣ የታሰረውን ልፈታ፣ የተጠቃውን ነፃ ላውጣ፣ በጨለማ ላለ ብርሃንን ልሰጥ እያለ ኢየሱስ ከተናገረ በኋላ ይህ ቃል ዛሬ በጆሯችሁ ተፈጸመ ብሎ ጌታ ይናገራል። በሌላ አማርኛ የምናምነው በሰሪው ነው፣ የምናምነው በአድራጊው ነው። ይዘውት የመጡት ሁሉን መለወጥ፣ መቀየር፣ ማሸነፍ የሚችል የእግዚአብሔር መንፈስ ብቃትና በመለኮት ዓለም ላይ ሲመጣ ተብሎ የተነገረው በመምጣቱ ደግሞ የብዙዎችን የህይወት እንቆቅልሽ መፍታት የሚችል ማንነት እርሱ ጋር እንደነበረ ጌታ ያውቃል። ስለዚህ የጠየቀው እምነቱን ነው። ካመንክ፣ በእምነት ካለ ማትችለው፣ ማሸነፍ የማትችለው ነገር የለም ብሎ ነው ኢየሱስ የተናገረው። ይህንኑ ቃል ጳውሎስ በሮሜ መጽሐፍ ምዕራፍ 4 ላይ እንደዚህ ብሎ ያስቀምጥልናል። ቁጥር 5 ላይ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ብሎ ይናገራል። ሁለት ነገር ጳውሎስ አስቀመጠ። ለሚሰራ ደሞዙ እንደ ዕዳ ነው። በሌላ አማርኛ ውጤት አድርጎ የሚጠብቀው የላቡን ዋጋ ነው፣ የልፋቱን ዋጋ ነው። ለምሳሌ በመጽሐፋችን ላይ ስንመጣ በዘዳግም መጽሐፍት ላይ የተጻፉ የሕግ ስራዎች የምንላቸው ነገሮች አሉ። ባትሰርቅ፣ ባትገድል፣ ባታመነዝር፣ እናትና አባትን ብታከብር ብሎ ይቀመጥና ከዛ ውጤት ብሎ ደግሞ የሚያስቀምጥልን ነገር አለ። በምድር የተባረክ ትሆናለህ፣ በሆድ ፍሬ የተባረክ ትሆናለህ እያለ result ያስቀምጣል። በሌላ አማርኛ አንድ ሰው በረከቱን የሚያገኘው አስቀድሞ ስራውን ሲሰራ ነው። በረከቱ ስጦታው ሳይሆን የስራው ውጤት ነው ማለት ነው። ትእዛዛቱን የጠበቀ ውጤት ሲባል የበረከቱን ውጤት ይጠብቃል። ትእዛዛቱን ያልጠበቀ ደግሞ ውጤት ሲባል የእርግማንን ኃይል ያገኛል። ስለዚህ ለሚሰራ በሰው ብቃትና በሰው ድርጊት ላይ ተመስርቶ የሚመጣ ነገር የስጦታ ኃይል ሳይሆን የስራ ውጤት ነው ብሎ ጳውሎስ ያስቀምጣል። ደሞዝ ነው፣ ደሞዝ ነው። እንደዚህ ላሳይ እስቲ። አንድ ሰው ወሩን ሙሉ በአንድ መስሪያ ቤት ተቀጥሮ የወር መጨረሻ ላይ ደሞዙን ሲቀበል አመሰግናለሁ ብሎ ወይም በጣም ተደንቆ አይሄድም። ምክንያቱም መጀመሪያም የቀኑ መጀመሪያ ስራውን ሲጀምር ተስማምቶ ተዋውሎ ተፈራርሞ ነው። ስለዚህ የቀኑ መጨረሻ የወሩ መጨረሻ ላይ ሄዶ ደሞዙን ሲቀበል የላቡ ዋጋ ስለሆነ በነፍሱም ላይ አዲስ ነገር አይሆንም፣ ወይም ደግሞ ለማመስገን የሚሆን በነፍሱ ውስጥ ሌላ feeling እንዲሰማው የሚያደርገው ነገር የለም። ምክንያቱም የላቡ ዋጋ ስለሆነ። ነገር ግን አንድ ሰው ያልጠበቀው ያላሰበው ነገር የላቡ ዋጋ ሳይሆን አንዳች ነገር ሳይሰራ አንዳች ነገር ሳያደርግ ከአንድ ወዳጁ ወይንም እየሰራ ካለበት ቦታ ላይ የደስታ ስጦታ ተብሎ ቢሰጠው እጅግ ነፍሱ ሐሴት ያደርጋል። ምክንያቱም የልፋት ዋጋ ሳይሆን በሰጪው ላይ የተመሰረተ በበጎ ፈቃድ የተሰጠ ለሰውየው የደረሰ ስጦታ ስለሆነ ማለት ነው። እምነትም ይሄ ነው። ጳውሎስ ምን አለ? ለሚሰራ ደሞዝ እንደ ዕዳ ነው ብሎ አስቀመጠ። ነገር ግን ለማይሰራ ማለት በሰውየው ድርጊቶች ላይ በሰውየው ድካም ላይ ላልተመሰረተ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ኃጢአተኛው ለሚያጸድቅ ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ምን ማለት ነው? እግዚአብሔር ኃጢአተኛውን ሲያጸድቅ እንዲሁ ከባዶ ተነስቶ አንተን ይቅር ብያለሁ አጽድቄሃለሁ፣ አንቺን ይቅር ብያለሁ አጽድቄሻለሁ፣ አንተን ፈትቼሃለሁ፣ አንተን አልፈታህም ብሎ አይደለም። እግዚአብሔር ኃጢአታችንን ይቅር ያለን ያስተሰረየልን አንድያ ልጁን በዚህ ዓለም መጽሐፍ ሲናገር እግዚአብሔር ዓለምን ስለወደደ አንድያ ልጁን አሳልፎ ሰጠን ይላል። እንዲሁ ዓለምን ስለወደደ። በሌላ ስፍራ ላይ ሲናገር ምሕረት ለወደደ ወይንም ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ እንጂ ይላል። ስለዚህ እንዲሁ ዓለምን ስለወደደ፣ ዓለምን ሲወድ ኃጢአተኞች ሳለን፣ በደለኞች ሳለን፣ በሞት ፍርድ በታች ሳለን እግዚአብሔር እንዲሁ ወደደን፣ እኛን ከተያዝንበት የሞትና የዘላለም ፍርድ ሊያድነን ማለት ነው። ስለዚህ እግዚአብሔር አንድያ ልጁን ለእኛ ሲሰጠን የእኛን በደል፣ የእኛን ፍርድ፣ የእኛን አመፅ፣ የእኛን ኃጢአት፣ የእኛን በሽታ፣ የእኛን የሞት ኃይል ሁሉ እግዚአብሔር በክርስቶስ ሰውነት ላይ በመስቀል ስለወሰደልን አንድ ሰው እግዚአብሔር ኃጢአተኛውን ለማጽደቅ የኃጢአትን ዋጋ ከፍሏል። በሽተኛውን ለመፈወስ የበሽታን ዋጋ ከፍሏል። ድሃውን ከድህነት ቀንበር ነፃ ለማውጣት የድህነትን ዋጋ ከፍሏል። በማ ከተባለ በክርስቶስ። ስለዚህ እግዚአብሔር በክርስቶስ የመካከለኝነት ዋጋ እኛን ኃጢአተኞችን እኛን በደለኞችን አጽድቆናል። ይህን ነው ጳውሎስ የሚለው፣ ኃጢአተኛውን በሚያጸድቅ በእግዚአብሔር የሚያምን ይላል። በእግዚአብሔር አጽዳቂ እግዚአብሔር ነው። ፈዋሽ እግዚአብሔር ነው። ነፃ የሚያወጣ እግዚአብሔር ነው። በእርሱ የሚያምን፣ በእግዚአብሔር ስናምን እግዚአብሔር ስለወደደኝ ነፃ አውጥቶኛል ሳይሆን እግዚአብሔር ስለወደደኝ አንድያ ልጁን በእኔ ቦታ አድርጎ መስዋዕት አድርጎ በመክፈሉ እኔን ከዘላለም የበሽታ የሞትና የኃጢአት ፍርድ ነፃ አውጥቶኛል። እምነቴ ይሄ ነው ማለት ነው። እምነቴ እግዚአብሔር ስለ እኔ ልጁን አሳልፎ ሰጥቷል። ስለዚህ ምን አለም ጳውሎስ? ኃጢአተኛን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ እምነታችን ጽድቃችን ነው። እምነታችን ስራችን ሳይሆን እምነታችን በክርስቶስ ሰውነት ላይ የተሰራው ነው ማለት ነው። ስለዚህ አንድ ሰው ጸደቀ ሲባል ቀድሞ ኃጢአት ይሰራል፣ አሁን ኃጢአት አይሰራም ማለት አይደለም። እውነት ነው። ኃጢአትን የሚያደርግ የኃጢአት ባሪያ ነው ይላል። ግን ይሄ በስጋ ላይ ስላለ ልምምድ አይደለም ጳውሎስ የሚያወራው። ጸደቀ ሲባል አንድ ሰው በእግዚአብሔር አሰራር ላለ መለኮታዊው ዓለም ላይ ላለ መለኮታዊ መገለጥና አሰራር ትክክለኛው position ላይ ትክክለኛው መልክ ላይ መጣ ማለት ነው። ኢየሱስ ጌታ ነው። ስለዚህ በአዲስ ኪዳን የእግዚአብሔርና የሰው ትክክለኛው ስፍራ እግዚአብሔር ከሰዎች ጋር ህብረት የሚያደርግበት፣ ሰዎች ከአምላክ ጋር ህብረት የሚያደርጉበት የጽድቅ ቦታ ህጉ አይደለም፣ ትእዛዝ አይደለም፣ በሰው በጎነት ላይ ያለ አይደለም። ጽድቃችን ክርስቶስ ነው። እግዚአብሔር ሰውን የሚያየው፣ ሰውም ከእግዚአብሔር ጋር የሚገናኝበት ስፍራው፣ right place ኡ፣ right position ኑ የምንለው ስፍራ ክርስቶስ ነው ማለት ነው። ስለዚህ አንድ ሰው የክርስቶስን ቤዛነት፣ የክርስቶስን ዋጋ ሲቀበል ለእግዚአብሔር አሰራር መመጠን ይችላል ማለት ነው። ስለዚህ በሽታ አለብኝ በሰውነቴ፣ በሽተኛ ነኝ ስል በፍጹም የእግዚአብሔር ፈውስ አያልፍም። ነገር ግን ጽድቅ እንዲሆንልኝ፣ የእግዚአብሔር ኃይል በእኔ እንዲገለጥ ወይንም ለእግዚአብሔር መለኮታዊ ጣልቃ ገብነት መመጠን እንድችል ለእኔ እግዚአብሔር የሰጠኝ የነፃነቴ ስፍራ ክርስቶስ ስለ እኔ በመገረፉ ቁስል በሽታዬን ከኔ ወስዶታል። ስለዚህ ይህ በሰውነቴ ያለ ህመም፣ ደዌ፣ ጨለማ፣ ጭንገፋ፣ የተዘጋ በር በእርሱ ዋጋ ምክንያት ከእኔ ተወስዷል ስል ይሄ በእግዚአብሔር አምላክ ፊት right position ኔ ላይ እንደሆነ ያደርገኛል። ያን ጊዜ የእግዚአብሔር የመለኮት ኃይል በሰውነቴና በኑሮዬ ላይ ማለፍ ይችላል ማለት ነው። ለዚህ ነው ኢየሱስ ለሚያምን ሁሉ ይቻለዋል አለ። ወዳጆቼ፣ ለተገለጠብን ነገር እግዚአብሔር መልስ አይሰጥም። ዙሪያችን ላይ happen ላረገው ነገር ብናለቅስ ብንጮህ እግዚአብሔር መልስ አይሰጥም። እግዚአብሔር መልስ የሚሰጠው በክርስቶስ ባለን እምነት ላይ ብቻ ነው። አንድ ሰው ከእግዚአብሔር አንዳች እርዳታና መልስ እፈልጋለሁ ካለ እግዚአብሔር የሚረዳውና የሚመልሰው በያዘው እውነት ላይ ነው። እግዚአብሔር ከእውነት ጋር ይስማማል፣ ከእውነት ጋር ደስ ይለዋል። እውነቱ ደግሞ ክርስቶስ ነው። ክርስቶስ ደግሞ ለእኔና ለእናንተ ያልከፈለው ዋጋ የለም። ህመም ቢሆን፣ ደዌ ቢሆን፣ መጎሳቆል ቢሆን፣ ርስት አልባነት ቢሆን፣ በዚህ ምድር ላይ በተዘጉ በሮች ላይ ቢሆን፣ መናቅ ቢሆን፣ በእያንዳንዱ ነገር ዋጋውን ክርስቶስ ስለከፈለ እግዚአብሔር በክርስቶስ የሆነውን ዋጋ ይዘን በፊቱ በቀረብን ጊዜ በህይወታችን መመለስ የማይችለው ጥያቄ አይኖረውም ማለት ነው። አንዳንድ ሰው የእግዚአብሔርን ልብ ያራራ ይመስለውና እግዚአብሔር ሆይ በሽታዬን እየው፣ እግዚአብሔር ሆይ እንደዚህ መሆኔን እየው፣ ችግሩን ያወራል። ችግር በእግዚአብሔር ፊት ተሰሚ አይደለም። በእግዚአብሔር ፊት ተቀባይነት ያሰጠን የክርስቶስ ደምና የክርስቶስ ስራ ነው። ችግሩን ትተነው የደሙን ዋጋ ማሰብ ስንጀምር፣ የተፈጠረብንን ነገር ትተነው በክርስቶስ የተሰራልንን ነገር ማሰብ ስንጀምር፣ ያን ጊዜ የእግዚአብሔር መንፈስ የክርስቶስን ስም በዚህ ምድር ሊያትም ስለሆነ የመጣው በስሙ ላይ ባለን እምነት የትንሣኤውን መንፈስ ኃይል መቀበል እንችላለን ማለት ነው። አምናለሁኝ። እቺን በጣም አጭር መልእክቴን እየሰማችሁ ያላችሁ ሰዎች አሁን በተቀመጣችሁበት ስፍራ ባላችሁበት ቦታ ላይ ምንም አይነት በህይወታችሁ በጨለማ የሆነ ምልክት፣ በሞት የሆነ ጥላ፣ ጭንቀት፣ በሽታ፣ አመፅ በህይወታችሁ ላይ የምታስቀምጧቸው የጥፋት ምልክቶች ቢኖሩ ለሚያምን ሁሉ ይቻለዋል። ክርስቶስ የእናንተን ዋጋ ሁሉ ስለከፈለ ምን ያህል ዘመን ከእናንተ ጋር ኖረ፣ ምን ያህል ዘመን ይሄ ነገር ቤታችሁ ውስጥ ተቀምጧል የሚለው በእምነታችሁ ማንነት ፊት አቅም ስለሌለው እጸልያለሁ በናዝሬቱ ጌታ በኢየሱስ ስም አሁን ማንኛውም የክፉ ምልክትና የጨለማ ኃይል ቤታችሁ ለቆ እንዲሄድ አዛለሁኝ። የእግዚአብሔር ብርሃን ባላችሁበት ስፍራ ቤታችሁን፣ ትዳራችሁን፣ ሰውነታችሁን እንዲጎበኝ በጌታ በኢየሱስ ስም እናገራለሁ። ብዙዎቻችሁ ከተቀመጣችሁበት፣ ከተኛችሁበት፣ ካላችሁበት ስፍራ ክርስቶስ ዋጋዬን ከፍሏል ብላችሁ እምነቴ እርሱ እንጂ ሰውነቴ ላይ የተገለጠው ነገር አይደለም ብላችሁ አሁን ሰውነቶቻችሁን በእምነት ማንቀሳቀስ ብትጀምሩ የእግዚአብሔር ፈውስ በሰውነታችሁ ሕያው እንደሆነ ታረጋግጣላችሁ። በጌታ በኢየሱስ ስም ባላችሁበት ስፍራ የእግዚአብሔር እጅ አሁን ለመለኮት አሰራር ይዳስሳችኋል። በኢየሱስ ስም የአፌን ቃል አሜን ብሎ ለሚቀበል ሁሉ ከዚህ ቀን ጀምሮ በእምነታችን አካል በሆነው በክርስቶስ ኢየሱስ ሕያው ስም የብርሃን መጎብኘት እንዲሆን ጨለማ ስፍራችሁን እንዲለቅ አዝዣለሁ። በኢየሱስ ስም ሰላሙ በቤታችሁ ይብዛ። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም።